የኔ አስካሉ፣ ሴት ልጅ ወልጄ ልቸገር፣ ቤቱን እንደዚህ መንቅራ መንቅራ ትሄዳለች። በቀን ውስጥ መጽሐፍ ቅዱስ አላነብ። የኔ ልጄ እስቲ መምጣቱ አይቀርም እንግዲህ። እኔ ደግሞ ትንሽ እስቲ መጽሐፍ ቅዱስ ላንብብ። አይ ድሌ፣ አይ ወልዶ መና።
Oh my God! ቆይ ግን ለእኔ ነው ወይስ ተሳስቶ ነው የሰጡኝ? ይህንን እስኪ ከፍቼ
የኔ ልጅ ሚጡ።
ውይ Mom አለሽ እንዴ?
አለሽ እንዴ? ከነመፈጠሬ ረሳሽ።
ውይ Mom ደግሞ ያገኙትን gift የሰጡኝን ጓደኞቼ የሰጡኝን gift።
ምን ምን ምን?
ውይ ለካ gift አይገባሽም፣ ስጦታ።
እሱ ምንድን ነው ደግሞ?
ስጦታ ለባል የሰጡኝ ጓደኞቼ። አያምርም?
አዎ አንቺ ከላዩም ያምራል እሱ።
ኧረ ውስጡም በጣም የሚያምረው ገምቼ ነው ደግሞ።
ነዋ የኔ ልጅ።
እና ማሚዬ አንድ ነገር ሳልነግርሽ፣ እኔ ገና በዓልን እንዴት እንደምወደው አትጠይቂ። ከአንቺ ራሱ ማስበልጥ ይመስለኛል አንዳንዴ ነው።
እና የኔ ልጅ ገና በዓልን የምትወጂው በዚህ ምክንያት ነው?
ከዚህ በላይ ምን አለ Mom ደግሞ?
ወይ የኔ ልጅ አትሳሳች። አንድ ነገር መርሳት የሌለብሽ ነገር አለ።
እሺ ምንድን ነው?
እሱም የኔ ልጅ ኢየሱስ ክርስቶስ ወደዚህ ምድር የመጣው ኃጢአታችን ሊያነጻን እና ደግሞ ህያው ደግሞ ይህ ስጦታ መጥፎ ነው እያልኩሽ አይደለም የኔ ልጅ። እሱ እንዳመጣውን ከዚህ ስጦታ በላይ አብልጠሽ ማክበር ነው ያለብሽ እያልኩሽ ነው።
አሃ በተሳሳተ መንገድ እየሄድኩ ነበር በጣም ይቅርታ ማሚዬ።
አዎ የኔ ልጅ። እና የኔ ልጅ አሁን ገብቶሻል አይደል?
ኧረ በጣም ነው።
እና ደግሞ ከዚህ በላይ እንዲገባሽ አንድ መጽሐፍ ቅዱስ ክፍል እያነበብኩ ነበር። እሱም ደግሞ ሉቃስ ወንጌል ምዕራፍ 2 ከቁጥር 25 ነበርና እሱ የስምዖን ታሪክ ነው። እሱ ደግሞ አክስትሽ ጋር እየሄድን አጫውትሻለሁ ኑና ቡና ጠጡ ብላለች።
እሺ ደስ
ይሄንን ቤት ትናንትን ያጸ ሰው በሌለበት ቆይ ማንም ያቆሽሸው?
እኔ ምን አውቃለሁ? እንደው ይሄንን ባዶ ቤት እያጸዳን እንኖራለን። እንደው እኛስ ብርዳችንን
አይ እንደው እኔ የምልሽ እህት እንደው አንድ ጥያቄ ልጠይቅሽማ።
እንደው ጠይቂኝ፣ ምንድን ነው?
ይሄ ጋሽዬ እንደው እጠብቀዋለሁ የሚመጣውን መሲህ ሳላየው አልሞትም፣ ሞት አይቀድመኝም ይለናል። እሺ ያው ጠበቅን ጠበቅን፣ እኔም ልጅ እያለሁ ነበር የተባለው ትንቢቱ እስካሁን አልተፈጸመም።
እኔ እንግዲህ ምን አውቃለሁ? እሱ መሲህ ይመጣል፣ እሱን ሳላይ አልሞትም ሁሌ ነው የሚለው። እኔ ምን አውቃለሁ ታዲያ? ይኸው አርጅቷል፣ መቼ እንደሚሞት እንደው እኛ ውርሳችንን መቼ ነው እሱ ሞቶ የምንወስደው?
ኧረ ወይ እኔ እንደው የእሱን እግር ማሸት እንዴት እንደሰለቸኝ አቤት እንዳል እታለም።
እንደው ዛሬ በጊዜ አልገባም። የት ቆይቶን እኔ እዛ ቤተ መቅደስ ይሆናል ያለው።
እባክሽን ያው ቤተ መቅደስ ነው ውሎ አዳሩ እንደው ለማደር ብቻ ከመጣው እንጂ።
ልጆቼ።
አቤት ጌታዬ።
የመጡ
እንደምን ዋላችሁ?
እግዚአብሔር ይመስገን።
ይመስገን ጌታዬ፣ አረፍ በሉ።
እግዚአብሔር ይመስገን።
አሜን።
ግቢያቸው እንጂ አንቺ ደግሞ።
ቆይ ቆይ።
እግዚአብሔር ይመስገን። እሰይ ልጆቼ እሰይ።
አረፍ ይበሉ ጌታ።
እሺ። እንደምን ዋላችሁ?
እግዚአብሔር ይመስገን።
ይመስገን ጌታዬ።
እንደው የሚቀመስ ነገር አለ?
አለ ጌታዬ።
እንደው ላቅርብ እንዴ ጌታዬ?
አይ አይ ልጆቼ፣ እስቲ ከዛ በፊት አንድ ነገር ልንገራችሁ። ኑ እስቲ ወደዚህ።
እሺ።
እግሬንም አሸት አሸት አድርጉኝ ኑ።
በቃ ያልኩሽ ተፈጸመ።
እሺ።
የእሱ እያለ የኔ ነው የሚፈጸመው።
ኧረ ተይ አንቺ ደግሞ።
ምን አልሽኝ ልጄ?
አይ እንሸው ነው ያልኩት።
እንደው
የዚህ ሰውዬ እግር።
እንደው ልጆቼ።
አቤት።
ማታ ለዘመናት የነገረኝን ነገር ሊፈጽም ነው መሰለኝ። መሲሁ ሊመጣ ነው መሰለኝ። በቅርቡ አንተ የጠበቅከው የዓለም ንጉሥ ይመጣል ብሎኛል። ይህንንም ሳታይ አትሞትም ብሎኛል።
አጅሪት ተስፋ ቁረጭ፣ የለም ውርሳችን። አይ አሜን ይሁንልን፣ አሜን ይሁንልን ያለው ጋሽ።
እንደው ቶሎ ይምጣ ነው ያለው። እኛስ ሌላ ምን እንላለን?
አሜን።
እንበላ።
አሜን አሜን። እንደው ብሎኛል ብሎኛል ጌታ አትሞትም ብሎኛል።
እንደው ጌታ የድፍረት አይኑብኝና አንድ ጥያቄ ልጠይቆት።
ምን አልሽኝ ልጄ?
አንድ ጥያቄ ልጠይቆት ሆይ።
ምን አልሽኝ?
አንድ ጥያቄ ልጠይቆት ወይ?
ጎሽ ጠይቅኝ ጠይቅኝ፣ ምን ችግር አለ ልጄ?
ይሄ ይመጣል የተባለው መሲህ እንደው ቆየ። እናቴም ታወራ ነበር፣ እናቴም አረፈች። ይኸው ስንት ዘመን ሆነው እንዴ ነገር የሚመጣም አይመስለኝ።
ምን አልሽኝ ልጄ?
አልደግምም፣ ራስሽ ግን አልደግምም።
እንደው የመሲህ ቆየ፣ ምን ነው እንዲዘገየ? ምን ጠቃሚ ነገር ቢኖረው ነው እንደ ዘገየው መሲሁ ነው ያለችው።
ልጄ እንደው ለእኛ የዘገየ ቢመስልም እርሱ ጊዜና ሰዓት አለው። ልጄ ተስፋ አንቁረጥ፣ እርሱ ይመጣል፣ እርሱ ይመጣል ልጄ፣ እርሱ ይመጣል።
ይመጣል ይመጣል። 10 ዓመት ሙሉ ጠበቁ። ይመጣል ይመጣል።
ምን አልሽኝ ልጄ?
አይ አሜን ይሁንልን ያለው።
እርሱ ጠቃሚ ብቻ አይደለም። እርሱ ጠቃሚ ብቻ አይደለም፣ ዓለምን የሚያጥብ ነው። ዓለምን የሚያጥብ ነው። በአዳምና በሔዋን ምክንያት ከእግዚአብሔር መንግሥት ርቀን ነበረ። ዳግመኛ ሊያስታርቀን አንድያ ልጁን ሊልክ ነው። ልጆቼ፣ በነቢያት የተነገረ እርሱ በቅርቡ ይመጣል። ልጄ ይመጣል።
መጣና በገላገለ። አንተም ታርፍ።
ምን አልሽኝ ልጄ?
አይ በቅርቡ ይምጣል።
እንደው ይመጣ።
ተባረኩ ተባረኩ። እንደው እስቲ ወደ ቤተ መቅደስ ደረስ ብዬ እመጣለሁ።
አሁን አይደል እንዴ ጋሽዬ የመጡት?
እንደው አልደከሞትም? ትንሽ አረፍ አይሉም እንዴ?
እልም ይቅመሱ።
እንደው ነገ የመንጻት ቀን ነው። ብዙ ሕዝብ ወደ ቤተ መቅደሱ ስለሚመጣ ለካህናት ሄጄ መናገር አለብኝ።
እሺ ይሁንልዎት።
እመለሳለሁ ልጆች።
እሺ መች ነው የሚመጣው?
እኔ ምን አውቃለሁ እሱ መምጣት።
የንጻት ቀን ነው። እንደው ማንም የመጣ የለም። ቤተ መቅደሱን እንኳን ለማስተካከል ማንም አይመጣም። ያው እስኪመጡ እንግዲህ እኔ እያስተካከልኩ ልጠብቃቸው።
ስለዚህ ከአሁኑ ሄደን እኛም ዝግጅቱ ማድረግ አለብን። ቤተ መቅደስ ውስጥ ደግሞ ብዙ ህፃናት ይመጣሉ ወደ ቤተ መቅደስ።
አዎ፣ ብዙ ህጻናት እንደሚመጡ የታወቀ አይደለ እንዴ? ሰው አይተን ለዛ እየመጣን ነው።
ልክ ነው። በቃ ስለዚህ ዝግጅቱን እንጀምር ከአሁኑ፣ ነገ በጠዋቱ ከምንቸገር።
አዎ ይሻላል።
ያ ካህኑ ሲሞንም እንደሆነ እንደምናውቀው አርጅቷል።
የሆነ ነገር ይመጣል፣ መሲሁ ይመጣል ይላል። ይኸው ስንት ዓመት ጠበቅን ከእሱ ጋር ሆነን።
አይ እሱ ራሱ አረጀ። ይመጣል ካለ ስንትና ስንት ጊዜ ይኸው።
ወዳጆቼ።
አቤት ጌታው፣ እንደው መጡ።
እንደው እንደምን ዋላችሁ?
ተቀመጥ።
ይመስገን። እንደው አረፍ ይበሉ፣ አረፍ
አረፍ ይበሉ።
ቁጭ ይበሉ። እንደው እንኳን ደህና መጡ።
አረፍ ይበሉ። እንደው እንኳን ደህና መጡ። ውስጥ ያሉ መስሎ ነበረኝ ነው።
ምን አልከኝ ልጄ?
አረፍ ይበሉ እያለ ነው።
እሺ እሺ።
አይሰማም እኮ አይሰማም። አይሰማም። እየጮህኩ የኔ ጎሮሮ ራሱ ተሰለ።
እንደው ልጄ፣ እንደው አመጣጤ ነገ የመንጻት ቀን ነው።
አዎ።
ዝግጅት ጀምራችኋል?
አዎ እኛም እኮ አስታውሴን ዝግጅቱን ጀምረን ይኸው ዝግጅት ላይ ያለ ነው እርሶም የመጡት።
ሁሉም ነገር ያው እየተጠናቀቀ ነው እንደተባለው መሰረት እያጠናቀቅን ነው ስራዎችን።
ምን አልከኝ?
አላልኩም። አይ ንገረው በእናትህ ንገረው።
ዝግጅቶቹን ሁሉ እያጠናቀቅን ነው።
ማጠናቀቅ ምን አልከኝ ልጄ?
ጋሼ እንደው አልሰሙንም።
ንገረኛ ልጄ።
እንደው ዝግጅቱን ጀምረናል። እኛም አስታውሴን እርሶ ከመምጣቶ በፊት። አልደግምም። እኔ ካልሰማ አልደግምም።
መልካም መልካም።
አይ ወደ ጸሎት ከመሄዶ በፊት እኔ አንድ ጥያቄ አለኝ።
አንድ ጥያቄ አለኝ እያሉት እኮ ነው ጌታዬ።
ልጄ ማን ያለው?
አይ ጌታዬ፣ እንደው እኔ ልጠይቆት።
ጌታዬ አልሰሙኝም?
ንገረኝ፣ ንገረኝ ልጄ።
ሰውዬ እንደው እየመረጠ ነው እንደሚሰማው።
አይ ጌታዬ ይሰማዎታል?
አዎ ልጄ ይሰማኛል።
አዎ ልጠይቆት እንግዲህ።
ቀረብ በልና ንገረኝ።
እሺ እሺ፣ ጠይቆሽ።
ጌታዬ እንደው ይሄ የተነገረ ትንቢት ያኔ እኛም እርሶን ስንከተል የሚመጣው መሲህ አለ ብሎን ተከትለኖት ነበረና ይህ ትንቢቱ እኮ ዘገየ። እንደው ያዩት ቅዠት ነው ወይስ ራእይ ነው? እውነት ግራ ገባን እኮ።
ምን አልከኝ ልጄ?
ጌታዬ ከድሮ ጀምሮ ጠብቁ ብለን እየጠበቅን የነበርነው እኮ ትንቢት ቆየ፣ ይሄ ነገር ቅዠት ነው እንዴ እያለ ነው።
ልጆቼ ምን ነው ድሮ አምናችሁኝ ነበረ የተከተላችሁ፣ አሁን ምን አገኛችሁ? የሚመጣ ከዚህ ከጨለማ ሕይወት ሊያወጣን ይመጣል። እርሱ ይመጣል ልጆቼ። አዎ አልቆየ።
አይ ጌታዬ፣ ይኸው ይመጣል ካሉን እኮ ስንት ዘመናት አለፈ።
ተስፋ አትቁረጡ፣ ተስፋ አትቁረጡ። እርሱ ይመጣል፣ እርሱ ይመጣል፣ እርሱ ይመጣል።
እንደው ጌታዬንም ሰለቸኝ እኮ በቃ እኔም መሄዴ ነው። ደህና የሆኑ ጌታዬ።
ልጄ ልጄ እንደው አምላኬ የማትዋሽ አምላክ እንደው ብዙዎች በእኔ ተስፋ ቆርጦ ሄደዋል። እንደ እግዚአብሔር ሆይ መች እንደምመጣ ጌታ ሆይ ድምፅህን አሰማ። ይመጣል አልከኝ፣ መጥቷል አልከኝ። እነሆ በደጅ ነው። ፈቃድህ ይሁን፣ ፈቃድህ ይሁን። አብርሃም የይስሐቅ አምላክ ስምህ ይባረክ። ዓይኖቼ ማዳንህን አዩ። የዓለም ንጉሥ እስቲ አምጪው። ጌታ ሆይ ተመስገን፣ የነገርከኝ ነገር ተፈጸመ። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም አሰናብተው።
እና ስምዖን በዘመኑ የኢየሱስ ክርስቶስን መወለድ እየጠበቀ ነበር። እኔና አንቺ ግን በዘመናችን የኢየሱስ ክርስቶስ ውልደትን ሳይሆን አሁን የምንጠብቀው የኢየሱስ ክርስቶስ ዳግም ምጽአቱን ነው የምንጠብቀው ማለት ነው። እና የኔ ልጅ ኢየሱስ ክርስቶስ ዳግም እንደሚመጣ በቃሉም ይናገራል። እና የኔ ልጅ ኢየሱስ ክርስቶስ ዳግም ተመልሶ ሲመጣ እኛን ከቤቱ ማጣት የለበትም። አይተሻል ታሪኩን ስነግርሽ። ደግሞ ስምዖን ግን በተስፋ በትዕግስት መጀመሪያ የተናገረውን ቃል ኢየሱስን አክብሮ እዛ ነው ማለት ነው የኔ ልጅ። እኔና አንቺም ደግሞ በዘመናችን ብዙዎች ተስፋ ቆርጠው ጥለው ይሄዳሉ፣ ቤቱን ይለቃሉ፣ በማይሆን ቦታ ይውላሉ። እኔና አንቺ ግን የኢየሱስ ክርስቶስን ምጽአት ደግሞ በቤቱ በእግሮቹ ስር ሆነን መጠበቅ ነው ያለብን።